አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ኢስቲቃማ ቲዩብ ቤተሰቦች እንዴት ናችሁ? አልሐምዱሊላህ። ቢስሚላህ ራህማን ራሂም። ዛሬም የተለያዩ ታሪኮችን ሰምተን ትምህርት ሊሰጡን የሚችሉ፣ ትምህርት ልንወስድባቸው የሚችሉ ነገሮች እና እንዲሁም አሁን ላይ ፌስቡክ ላይ በዚህ ትውልድ ላይ እየተከሰተ ያለውን በፌስቡክ ላይ ተዋደው ተፋቅረው ለሚፋታው ትውልድ የተወሰነ ምክር አለኝ ማለት ነው። እሱን አብረን እንከታተል። የመጀመሪያ ታሪካችን የሚሆነው አንድ ሽማግሌ መንገድ ላይ እየተቀመጡ ሳለ አንድ ተማሪ፣ አንድ ወጣት ይመጣና አጠገባቸው ተቀምጦ ጋሼ ያውቁኛል ወይ፣ ያስታውሱኛል ወይ አላቸው። አላወቅኩም ልጄ፣ ማን ልበል አላቸው አሉት። እኔ እኮ ድሮ በዚህ ትምህርት ቤት ያስተምሩኝ ነበረ፣ የእርሶ ተማሪ ነበርኩ አላቸው። ኦ የኔ ተማሪ ነበርኮ ብለው ስለ ታሪካቸው፣ ስላሳለፈው ልጁ አሁን ስላለበት ሁኔታ፣ ስለ ጤንነቱ ጠየቁት። ከዛ ምን አላቸው? እኔ እኮ እንደ እርሶ መምህር ነኝ አላቸው። እንዴ መምህር ሆንክ እንዴ ብለው ስለ ታሪኩ እንዴት እንደሆነ ሲጠይቁት በእርሶ ምክንያት ነበረ ለመምህር ለመሆን የተነሳሁት፣ ለእርሶ የሆነ ነገር ካሳረፉብኝ በኋላ፣ ተጽዕኖ ካደረጉብኝ በኋላ ነው መምህር ለመሆን የበቃሁት አላቸው። ከዛ እሳቸውም እንዴት ነው እስቲ ታሪኩን አስታውሰኝ አሉት። ያው በእድሜ ምክንያት እሳቸው ስለረሱት ማለት ነው። ከዛ እንዲህ አላቸው፣ የሆነ ክፍል እያለን ልጆች እያለን ጓደኛዬ አዲስ ሰዓት ገዝቶ አመጣ። ከዛ ያቺን ሰዓት ስጠኝ ስለው እምቢ ሲለኝ ለእረፍት ስንወጣ ሰረኩበት፣ ወሰድኩበት። ከዛም ልጁ ሰዓቱ እንደጠፋበት ተናግሮ እርሶ ደግሞ እንድንመልስ ጠይቀውን ነበር፣ ግን ማንም ፈቃደኛ ሊሆን አልቻለም። እኔም ዝም አልኩ አላቸው። ከዛስ አሉት። ከዛ በኋላ እርሶ ሁላችንንም አስወጡንና አይናችሁን ጨፍኑ ብለው ነገሩን አላቸው። ከዚያ በኋላ የሁላችንንም ኪስ ፈትሸው የኔ ኪስ ውስጥ አገኙትና ሰዓቱን ከወሰዱ በኋላ ሁላችሁም ወደ መቀመጫችሁ ተመለሱ ብለው ለልጁ ሰዓቱን መለሳችሁለት አላቸው። እና በዛ ምክንያት እኔ የጠበቅኩት ተማሪዎች ፊት ታዋርዱኛላችሁ፣ ተማሪዎች ፊት ትወቅሱኛላችሁ ወይ ትመክሩኛላችሁ ብዬ ስጠብቅ ነበር። በግልም ብቻዬን ጠርተውኝ አላማከራችሁኝም። የዛን ዓመት በሰቆቃ በቃ ካሁን ካሁን ጠርተው ተማሪ ፊት አዋረዳችሁኝ ብዬ ስጠብቅ ትምህርት አለቀና ከዛ በኋላ ተለያየን አላቸው። እና ታዲያ በዛ ምክንያት ራሴን ስወቅስ ሁሌም ትምህርት ቤት በመጣው ቁጥር ራሴን እየወቀስኩ ራሴን እየመከርኩ ጥሩ ሰው ለመሆን ስጥር ነበር ማለት ነው። በዛች ስህተት ምክንያት እርሶ ያደረጉት ነገር በውስጤ ተጽዕኖ ፈጠረና እኔም እንደ እርሶ አይነት እርሶ ባደረጉት ምክንያት እኔም ጥሩ ሰው ለመሆን በቃው ማለት ነው። በዚህ ምክንያት ላለመስረቅ፣ እንደዚህ አይነት መጥፎ ባህሪዎችን ላለማሳየት ወስኜ ራሴን አነጽኩ አላቸው። በዛ ምክንያት ነው መምህር ለመሆን የበቃሁት አላቸው። እና teacher እርሶ ሁሌ እንደዛ ካደረጉ በኋላ ማንነቴን አውቀው እኮ ምንም አላደረጉኝም፣ በዛ ምክንያት ነው እኔ ለዚህ የበቃሁት አላቸው። እሳቸው የሚገርም ነገር ምን አሉት? እኔም የሰረቀውን ሰው ማንነት አውቄ ቀልቡን ላለመስበር ስል እኔም አይኔን ጨፍኜ ነበረ ኪሳችሁን ስፈትሽ የነበርኩ፣ ማንነትህን እኮ አላውቅም አሉትና ሌላ ትምህርት ደገሙለት ማለት ነው። እና በዚህ ልጅ በዚህ መምህር ምክንያት ጥሩ መምህር ተፈጠረ። እሱም መምህር ሆኖ የተሻለ ተጽዕኖ ፈጥሮ የተሻሉ ልጆች እንዲፈጠሩ ለማድረግ አሰበ ማለት ነው። እና እንደዚህ አይነት መምህሮች እንዲበዙ ሁላችንም የቻልነውን ነገር ማድረግ አለብን ማለት ነው። ልጆችን ስንመክር በዚህ አይነት መልኩ የምንመክራቸው ከሆነ ልጆች የተሻለ ሰው ሆነው የተሻለ ፍሬ ያፈራሉ ማለት ነው። ይህ ልጅ ቢዋረድ ቢገረፍ ኖሮ የለየለት ሌባ ሆኖ ትምህርቱንም አይቀጥልም፣ ሌላ ስራ መስክ ላይ ሆኖ ደስ የማይል ሁኔታ ውስጥ ይኖር ነበር ማለት ነው። ሌላኛው ታሪክ ደግሞ አንዲት ልጅ ከአባቷ ኮት ብር ትሰርቃለች። ከዛ አባትየው ማን እንደሰረቀ ቢጥር ቢሞክር ሊያውቅ አልቻለም ማለት ነው። በዚህ ጊዜ ልጆቹን ጠራቸውና ማን ነው የወሰደው ብሎ ሲጠይቃቸው ሁላቸውም እኛ አልወሰድንም አሉ። እቺ የወሰደችውም ልጅ አልወሰድኩም አለች። አባታቸው አመናቸው። ምንም ማድረግ አልቻለም፣ ቀልባቸውም እንዳይሰበር አለና ከዛ በኋላ አሁንም ሲፈልግ ማን እንደወሰደ ሲፈልግ ሊያገኝ አልቻለም። ከዛ ምን አደረገ?
ቀጣይ ላይ ሲጠራቸው ልጅቷ ተያዝኩ ብላ ወሰነች፣ ቆረጠች ማለት ነው። ከዛ በኋላ ግን የጠራቸው ምክንያት በጣም የሚገርም ነበረ። ይገባኛል፣ ብር ቢያንስባችሁ ነው ከኮቴ ለመውሰድ የተገደዳችሁት ብሎ ጭራሽ ሌላ ጊዜ ከሚሰጣቸው ብር ጨምሮ መስጠት ጀመረ ማለት ነው። እቺ ልጅ ቀልቧ ተሰበረ፣ ቀልቧ ተነካ ማለት ነው። አባትየው የሆነ ተጽዕኖ አሳደረባት። ጭራሽ ጠርቶ ልጆች ፊት ገርፎ ያዋርደኛል ብላ ስትጠብቅ ገንዘብ አንሷቸው ነው ብሎ ለሁሉም ጨመረላቸው ማለት ነው። ከዛ እቺ ልጅ እንደዚህ ሲያደርጋት በቃ ካሁን በኋላማ አባቴ እንደዚህ ያደረገልኝ ብላ ራሷን እየወቀሰች ራሷን እየመከረች ጥሩ ሰው ሆነች እና ጭራሽ እኔማ በቀሪ ህይወቴ ለአባቴ ይህንን ውለታ መመለስ አለብኝ፣ ፈረንጆች እንደሚሉት "I owe you big favor" እንደሚባለው ማለት ነው። "You are in my debt" እንደሚባለው አንድ ሰው አንድ ነገር ሲያደርግላችሁ በቃ ቀሪ ዘመን ለሱ ለመካስ ትሞክራላችሁ ማለት ነው። ልጅቷም እንደዛ ነው ያደረገችው። ለአባቴ ይህንን ውለታማ መመለስ አለብኝ በህይወት ዘመኔ እስካለው ብላ እንደዚህ ጥሩ ልጅ እንድትሆን ያደረጋት ማለት ነው። አባት የዛን ሰዓት ቢገርፋትና ልጆች ፊት ቢያዋርዳት ኖሮ አሁን ላይ ጥሩ ቦታ ላይ የምትኖርበት ደረጃ ላይ አትኖርም ማለት ነው። እና አባቶች መምህሮች በዚህ አይነት ምክር በዚህ አይነት መልኩ ለመምከር ይህንን አይነት ዘዴ ለመጠቀምም መሞከር አለብን ማለት ነው። ሌላኛው ደግሞ ዘንድሮ በዚህ ጊዜ ላይ ያለንበት የፌስቡክ ወረርሽኝ ታሪክ ይሆናል ማለት ነው። አንድ ሙስሊም እህት ምን ትላለች? ከአንድ ወንድ ጋር ተዋወቅኩ ትላለች። ከዛ ወንድ ጋር ስትተዋወቅ ፌስቡክ ላይ መነጋገር ይጀምራሉ፣ መቀራረብ ይጀምራሉ። በዛም ወደ ፍቅር አመሩ ማለት ነው። በዚህን ሰዓት ለትዳር ሲጠይቃት ምን አለች? አንድ ልጅ እንዳለውና ዩኒቨርሲቲ እያለ የወለደው አንድ ትልቅ ልጅ እንዳለውና አሁን የተፋታ እንደሆነ ይነግራታል። ችግር የለውም ብላ ትቀበለዋለች። ከዛ በኋላ ለመገናኘት ይወስናሉ። ያው በስልክና በፎቶ ስለሚተዋወቁ እሱም field ብዙ ሀገሮችን ስለሚዞር አንድ ቀን አመቻችቼ እመጣለሁ አላትና ተገናኙ። ከዛ በእድሜው በጣም እንደሚበልጣት ስታየውም ችግር የለውም እስከወደደኝ ድረስ ለትዳሬም ጥሩ ይሆናል ብላ ትወስናለች ማለት ነው። ይህንን ከወሰነች በኋላ ምን ይላታል? እኔ ሱሪ የምትለብስ ሴት አልወድም። ለዚህም ብሎ ልብስ ገዛላት፣ ቀሚሶች፣ ሂጃቦች ገዛላትና እንድትለብስ ሲነግራት አይ እኔ እኮ ለዚህ አቅሙ አለኝ መናገር ብቻ በቂ ነው ስላት አይ እንዳጣሽ አልፈልግም ይላታል። በዚህ እንደዚህ ሲላት ምንድን ነው እንዴት ታጣኛለን ልንጋባ አይደለ ስትለው አይ ያልነገርኩሽ ነገር አለ ይላታል። ከዛ ምንድን ነው ብላ ስትጠይቀው እኔ አልተፋታሁም ሚስትም አለኝ አራት ልጆች አለኝ ሲላት አሁንም ከነድንጋጤዋ ችግር የለውም ሸሪያ የፈቀደ ነገር አይደለ እንዴ ብላ ትለዋለች። ከዛ ምን አላት? አይ እኔ እኮ ሚስቴ በግልጽ እንዳገባ ሁለተኛ ሚስት እንዳገባ አትፈልግም። እኔ ግን ልጆች መውለድ ብዙ ልጆች መውለድ ስለምፈልግ እንጋባ ይላታል፣ በድብቅ ማለት ነው። ከዛ ይቺ እህት በጣም ስለወደደችው አማክሩኝ ብላ ፌስቡክ ላይ ለጥፋው ካየሁት ነው ማለት ነው። እና ይህን ምን ችግር አለው ብላ ይህንን ነገር ፖስታለች። እና ሁላችሁም እንደምታስቡት ነው፣ ብዙ ችግር እንዳለው ሁላችሁም ትገነዘባላችሁ። ይሄ የሆነበት ምክንያት ይህ ሰውዬ ገና ሲጀመር የቀረባት በውሸት ተስፋ እየሰጣት ነው ማለት ነው፣ በማይሆን ነገር። ይህን የሆነበት የቻለው አሁን በሁላችንም ከኔም ጨምሮ ፌስቡክ ላይ በዚህ አይነት ነገር ተጥደናል። አልሐምዱሊላህ አላህ ከዚህ ነገር አርቆኛል፣ አልሐምዱሊላህ። እና በዚህ ነገር ላይ ስንጠመድ ሁላችንም የሚያጠቃ በሽታ ነው ይሄ፣ ሁላችንም የምናልፍበት ነገር ነው። እና እንዴት ነው ማድረግ ያለባት እህቴ? ምክር ከማውቀው አንፃር ከተረዳሁት እኔ ከደረሰብኝ አንፃር ከእሱ ጋር ህይወትሽን፣ ፍቅርሽን፣ ጊዜሽን invest አድርገሻል በዚህ ግንኙነት ላይ relationship ላይ ማለት ነው። ነገር ግን ትዳር ለትዳር ይሆንሻል የሚያስብል ደረጃ ላይ አይደለም። ምክንያቱም ፍቅር ያላቸው ፍቅር የመሰረቱ ሁሉ ትዳርን ይመሰርታሉ፣ ትዳርን አይመሰርቱም የሚል አባባል አለ። ይህ ሰውዬ ከጅምሩ የዋሸሽ ወደፊት ላይ ላለመዋሸት ለአንቺ ምንም ዋስትና የለውም። ምክንያቱም ገና ሲጀመር ሀቅ ተናግሮ አልቀረበሽም ማለት ነው። አንደኛ ባለቤቱንም ሀቅ አጓድሏል። ሚስት እያለችው ከእሷ ጀርባ ሆኖ ነው ከአንቺ ጋር ሲያወራ የነበረው ማለት ነው። ከአንቺ ጋር ሲያወራ የነበረው ይህንን አደረገ ማለት ቀጣይ አንቺንም ሲያገባት ከሌላ ሴት ጋር ላለማውራቱ ምንም ዋስትና አይኖርሽም። ስትታማ ለእኔ ብለህ ስማ የሚባል አባባል አለ። ሌላ ሰው ሲያማ ሌላ አንድ ሰው ሌላን ሰው ለእኛ ሲያማልን የምናዳምጠው ከሆነ ነገ እኛንም ያማናል ማለት ነው። እና ይህ ወንድ ከእሷ ጀርባ ሆኖ ይህንን ያደርጓል፣ ከአንቺ ጀርባም ያደርገዋል። አንደኛ ይህ ወንድነቱን ይቀንስበታል። ትክክለኛ ሙሉ ወንድ አይደለም፣ ሙሉ ስብዕና ያለው ወንድ አይደለም ማለት ነው። ፈሪ ወንድ ነው። አንደኛ ሀሳቡን ተናግሮ አይሆንም መባልም አንድ ነገር ነው፣ ግን በሚስጥር ማድረግ ማለት ይህ ሌላ ወንጀል ነው ማለት ነው። እሷን እንደዚህ እያደረገ አንቺን ላለማድረግ ምንም ዋስትና አይኖርሽም። የዚህን ሰውዬ አካሄድ ማየት አለብሽ። አካሄዶቹን እንዴት ነው እየሄደ ያለው? ከመጀመሩ እንዴት ነው? በውሸት ነው የቀረበኝ ወይ? እንዴት እውነት ተናገረ? ለምን ዋሸኝ? ስለሚወድሽ ብቻ አይደለም የዋሸው። ይህንን ነገር ያደረገበት የራሱን ዓላማ እስኪያሳካ ድረስ ነው። ስለዚህ ከዚህ ነገር መራቅ አለብሽ፣ ለወደፊትሽ ጥሩ አይሆንም ማለት ነው። በዚህ መልኩ ትሪት መደረግ ይገባኛል ካልሽና ከገባሽበት በኋላ ለሚደርስብሽ ነገር በደሎች ሁሉ ተጠያቂ ራስሽ እንደሆንሽ ወስነሽ መግባት አለብሽ እንጂ አንድ ነገር ከደረሰብሽ በኋላ ወንዶች ሁሉ እንደዚህ ናቸው እንደዚህ ነው ብለሽ ወንዶችን ሁሉ ማነወር፣ ወንዶችን ሁሉ እንዲህ ናቸው ብለሽ መወንጀል ትክክለኛ አይደለም ማለት ነው። ስለዚህ እህቴ ይህ ነው መልሴ፣ አማክሩኝ ላልሽው ማለት ነው። ሌሎችም ተመሳሳይ ሁኔታ ውስጥ ላላችሁ እህቶች ይህ ነው መልሴ ማለት ነው። እና ሙሉ ጊዜውን የሚሰጥሽን መፈለግ አለብሽ። ሙሉ ጊዜውን የሚሰጥሽ፣ ለአንቺ ቦታ የሚሰጥሽ፣ የሚያከብርሽን መፈለግ አለብሽ እንጂ እንደዚህ በድብቅ የሚፈልግሽ ይህ ከዚና አይለይም፣ ከዝሙት አይለይም። ምክንያቱም ለስሜቱ ብቻ ፈልጎሽ ልጆችን ቢፈልግ ቦታሽ በሚገባሽ መልኩ ሸሪዓ ሁለተኛ ሚስት አድርጎ ክብርሽን ጠብቆ ማድረግ ሲገባው በድብቅ መፈለጉ ከዝሙት አይተናነስም ማለት ነው። ሚስጥራዊ ነገር ሁሉ መጨረሻው ይሄ ነው ማለት ነው። ብትፋቀሩም ፍቅር ብቻ ምንም ትዳርን አያቆምም። ቁርአን ውስጥ ምን ይላል? መወደተን ወራህማ ነው የሚለው። መዋደድም መተዛዘንም መተጋገዝም አለ። ሁሌ ፍቅር አይኖርም በትዳር ውስጥ ካየን፣ ትክክለኛ ትዳር ውስጥ ማለት ነው። መቀያየም አለ፣ መኮራረፍ አለ። በዚህ ሰዓት ትክክለኛ የሚዋደዱ ሰዎች ይተዛዘናሉ፣ ይተጋገዛሉ፣ ይከባበራሉ። ቢጣሉ ራሱ ወሰንን አያልፉም ማለት ነው። አይበድላትም፣ አይመታትም፣ አይጎዳትም ቢጣላት ራሱ ብታስከፋም ማለት ነው። ምክንያቱም አላህን ስለሚፈራ ሀቅ ተቀብሎ ስላመጣ። ግን ሚስጥረኛው አንቺ ስለሆንሽ ምንም የሚፈራው ነገር የለም። ይሰድብሻል፣ even ከቤቴ ውጭ ይልሻል። ቢደበድብሽ የሆነ ነገር ቢያደርስሽ ማንም ለአንቺ የሚቆምልሽ የለም። ምክንያቱም ሚስጥር ስለሆነ ማለት ነው። ስለዚህ ሁለተኛ ሚስትን ብትሆኚ የሚያከብርሽን ወንድ መፈለግ አለብሽ። አንድ ጊዜ ምን ተከሰተ መሰለሽ? አንዲት ሴት አረብ ሀገር ለስራ ወጥታ አግብታ ማለት ነው ለስራ ትወጣለች። በዚህ ጊዜ የሆነ እዛ አረብ ሀገር የሚሰራ ወንድ ለስሜቱ ይጠራታል። እኔና አንቺ እንደዚህ ነው፣ መጀመሪያ ለትዳር ጠይቃት። አይ እኔ እኮ አግብቻለሁ አይሆንም ስትለው፣ አይ ምንም ችግር የለውም እሱ እኮ ሀገር ቤት ነው ያለው፣ ኢትዮጵያ ነው ያለው። ስለዚህ ይህ ነገር ምንም ችግር የለውም፣ እዚህ ስትሆኚ ከኔ ጋር ታሳልፊያለሽ፣ ከኔ ጋር ስሜትሽን ትወጫለሽ ይላታል። በሀራም ማለት ነው። እንዴ እኔማ ይሄንን አላደርግም አላህን እፈራለሁ ስትለው፣ ይሄንን አድርጊ ተይ እኔም እወድሻለሁ ምን የምትፈልጊውን አደርግልሻለሁ ሲላት፣ እኔ አልፈልግም ለባሌ ሀቀኛ ነኝ አላህንም እፈራለሁ ስትለው፣ ይሄንን የማታደርጊ ከሆነ ለስሜቴ የማትገዢልኝ ከሆነ እኔ የምልሽን የማታደርጊ ከሆነ ለባልሽ ደውዬ ከኔ ጋር ነች ብዬ ስምሽን አጠፋለሁ ሲላት፣ መጀመሪያ ፈርታ ነበረ። ግን ከዛ በኋላ ስታስብበት የፈለግከውን አድርግ አለች። አላህ ይጠብቀኛል፣ እኔ በአላህ ላይ እስከተመካው ይጠብቀኛል አለች። ከዛ በኋላ ለባልየው ደውሎ ያው ሚስትህን እኔ እየተንከባከብኩልህ ነው፣ አብሽር፣ እዚህ እስካለች ድረስ የእኔ ሚስት ነች፣ እኔ እጠብቅልሃለሁ፣ ከእኔ ጋር ትሆናለች፣ ስሜቷን እኔ እንከባከብልሃለሁ ሲለው ባልየው ተናደደና ምንም ሳያማክራት ሚስቱን ምንም ሳይጠይቃት ፈታት ማለት ነው። ከዛ በኋላ ከፈታት በኋላ እቺ ልጅ በጣም ቀልቧ ተሰበረ፣ ተረበሸች። ትሰራው የነበረውን ነገር ሁሉ ትታ ከስራ ውጭ ሆና ብዙ ተጎዳች ማለት ነው እስከ 7 ወር ጊዜ። ከዛ በኋላ መጨረሻ ላይ ይህ ባል የሰራውን ስህተት እንዴት ዋጋ እንዳስከፈለው እናያለን። እቺ ልጅ ከ7 ወር 7 ወር አካባቢ እንደዛ ከሆነች በኋላ የሆነ ሰው ታገኛለች፣ ለትዳር ይጠይቃታል። ከዛ አጠናችው ያለውን ነገር ነገራት፣ ባል ሚስት እንዳለውና ለሁለተኛ ሚስት እንደሚፈልጋት ነገራት። ከዛ እሺ ብላ ተቀበለችው። ከዛ በኋላ ካገባት በኋላ ታዲያ ምን አላት? እኔ ስራ ምንም እንድትሰሪ አልፈልግም፣ የቤት እመቤቴ እንድትሆኝልኝ ነው የምፈልገው አላት። እንክብካቤ ማለት ነው። አላህ ያመጣውን ነገር እዩ። በዚህም ተከብራ በማንነቷ ተከብራ ጥሩ ደረጃ ላይ ደረሰች ማለት ነው። ከዛ ታዲያ ይሄኛው የፈታት ምን አለ? በጣም ይቅር በይኝ፣ ምን በይኝ፣ እንደዚህ ነው ተሳስቼ ነው ካላት በኋላ የሰው ሚስት ከሆነች በኋላ ምንም ማድረግ አልቻለም ማለት ነው። በዚህም የቀሪ ህይወቱን እየተጸጸተ ይኖራል ማለት ነው። ስለዚህ እህቴ ሆይ እንደዚህ አይነት ነገር አለም እና ከነ ክብርሽ እንደዚህ የሚያገባ ሰው ይሻልሻል፣ ጊዜውን የማይሰጥሽ የማይከብርሽ ይልቅ ማለት ነው። እና አሁን በዚህ ወረርሽኝ ይህ ፌስቡክ ላይ እንደዚህ ተዋውቆ በሳምንት ውስጥ ተዋውቆ በዛ በሳምንት ውስጥ በፍቅር ተዋድቀው በዛ ሳምንት ውስጥ ልክ ቀጣይ ሳምንት ውስጥ ልክ የሚጋቡ ያህል እስኪመስሉ ድረስ የሚዋደዱ በዛው ሳምንት ታዲያ ይፋታሉ ማለት ነው። ይህ የሆነው ፌስቡክ ነገሮችን ማራከሱ ነው ማለት ነው። ይፋቀራሉ፣ ይጣላሉ፣ በዛ በቃ ቀላል ነው ነገሮች ሁሉ። ብዙ ሴቶች ወንዶች ምን ይላሉ? ብዙ ምርጫዎች ስላላቸው ይህ ምን ያደርገኛል፣ አንድ ወንድ ስለጠላኝ ወይ ከሱ ስለተኳረፍኩ ለምን ይቅርታ ጠይቋለሁ? ብዙ ወንድ ብዙ ሴት ብዙ ወንድ ይፈልገኛል፣ ሴት ወንድየውም ብዙ ሴቶች ይፈልጉኛል፣ ስለዚህ ከእሷ ጋር ምን አዳረቀኝ ይልና ከሌላ ሴት ጋር ይጀምራል ማለት ነው። በነገራችን ላይ ምርጫዎች ሲበዙ ለእኛ ጥሩ አይደለም። Even ተማሪ እያለን ወይም ተማሪ ሆነንም ከምርጫ ይልቅ ከእውነት ሀሰት ወይም ዳሽ ሞላ ይልቅ አዛምድ ላይ ብዙ አማራጮች ስለሚኖሩ በጣም ከባድ ይሆንብናል መልሱን ለማግኘት ማለት ነው። እና እንደዚህ ነው፣ ምርጫዎች ሲበዙ ጥሩ አይደለም ማለት ነው። ለነገሮች ዋጋ አንሰጥም። አሁን ለምሳሌ ወይ ጥሩ ሴት ስናገኝ ከእሷ የተሻለችን ጥሩ ሴት አሁንም እንፈልጋለን እንጂ አንረካም ማለት ነው። እዛ ጋር ቆመን ያንን ነገር ወደ ትዳር አናመራውም። ወንድም ልጅ እንደዛው ሴትም ልጅ እንደዛው ጥሩ ወንድ ስታገኝ የተሻለ ወንድ ትፈልጋለች ማለት ነው። እና ይህ የአሁኑ ፌስቡክ ያለንበት ነገር ይህንን ነገር አባብሶታል ማለት ነው። ድሮ ወንድ ልጅ ሲወድ ከሌሎች ወንዶች አስጥሏት ተደባድቦ ምን ብሎ ለፍቶ ነበር የሚያስጥላት፣ ብዙ ልፋት አይቶባት ማለት ነው። አሁን ላይ መደባደብ አለብን ማለት አይደለም፣ እንደ ጊዜው ነው መሄድ አለብን። ግን ለነገር ለዛች ሴት የለፋነውን ያህል ለእሷ ለ relationship ኣችን ለወደፊት ትዳራችን ዋጋ እንሰጣለን ማለት ነው። ሴቶችም እንደዛው አስጠንተው በእህቶቻቸው፣ በጓደኞቻቸው፣ በአክስቶቻቸው አስጠንተው ከዛ በኋላ ለቤተሰብ ተናግረው ወደ ትዳር ያገባሉ። ከዛ ወደ ትዳር ከገቡ በኋላ ጥሩ ትዳር ይኖራቸዋል ማለት ነው፣ የተለፋበት ነገር ስለሆነ። አለዛ ያለፋንበት ነገር ዋጋ አንሰጠውም። ልክ አንድ ልጅ አባቱ ሁል ጊዜ 100 ብር ይሰጠውና አቃጥል ሲለው ያቃጥላል። ከዛ በኋላ አሁንም ሲሰጠው ያቃጥላል። ከዛ በንጋታው ምን አለው፣ ልጄ ሆይ ነገ ሂድና እዚህ እዚህ ቦታ ሂድና ከተራራ ላይ ወጥተህ ማገዶ ፈልጠህ ሰብስበህ በዛ ከገበያ ወስደህ ሽጥ ይለዋል። ከዛ ልጁ በጠዋት ተነስቶ ሱብሂ ሰግዶ ሌሊት ላይ እዛ ተራራ ወጥቶ ለማገዶ እንጨት ሰብስቦ ፈልጦ አስሮ ከተማ ወስዶ ሲሸጥ አራከሱበት፣ ያው የገበያ ነገር ማለት ነው። ከዛ እንደምንም ብሎ 100 ብር ሰርቶ መጣ። ከዛ እሺ እንካ ይሄንን አቃጥል ሲለው እንዴ እንዴት አቃጥላለሁ አለ። ምክንያቱም አሁን ገባው ማለት ነው ያቺ የ100 ብር ልፋቷ። ስለዚህ ይህም relationship ኣችን የምንለፋበት ከሆነ ዋጋ እንሰጠዋለን፣ የማንለፋበት ከሆነ እንደዚህ ዋጋ አንሰጠውም ማለት ነው። እና አሁን FB ላይ ደስ የሚሉ post ኦች፣ አዝናኞች፣ አስተማሪ፣ ዲናዊ ነገሮችን ስት post ሲያይ ወንድ ልጅ ይገባና inbox ላይ እንጋባ፣ ለኒካ እፈልግሻለሁ ይላትና ይጠይቃታል። ምንነቷን ሳያውቅ ማንነቷን ሳያውቅ ምን እንዳለባት ምን ላይ እንዳለች ሳያውቅ ማለት ነው። እንዲህ የሚሉ በዝተዋል ብዙ። ምክንያቱም real life ላይ የለንም አሁን ላይ፣ ሁሉም ፌስቡክ ላይ ተጠምዷል፣ social media ላይ ተጠምዷል። ሴቶችም ፎቶቸውን መፖሰት ከነ ሂጃቧ ከነ ጅልባቧ እንዴ ምን ችግር አለው እያለች ማለት ነው። እና ወንድ ልጅ እንደዚህ ለትዳር መቻኮሉ፣ ትዳር ጥሩ ነገር ቢሆንም በዚህ መልኩ መቻኮሉ ለትዳር ዋጋ ለመስጠት ማቅለል ነው ማለት ነው። እና ይህ በትዳር ስም ሴትን ማቅለል ለሱም ለራሷም የህይወቷ አለማሰብ ነው ማለት ነው። እውነተኛ አላህን ፈሪ ከሆነና ለማጭበርበር እስካልሆነ ድረስ እቺን ልጅ ማንነቷን አጣርቶ ምንነቷን አይቶ መጠየቅ ነው እንጂ ዝም ብሎ ያያትን ሁሉ ላግባሽ ብሎ መጠየቅ ይህ አላማ ቢስነት ለልጆቹም ለወደፊት ህይወቱም አለማሰብ ነው ማለት ነው። በዚህ ምክንያት ሴቷም ላግባሽ ለተባለችው ሁሉ ለኒካህ ስለጠየቃት ሁሉ ትክክለኛ ወንድ ነው ጥሩ ወንድ ነው ማለት አይደለም። ይህንን ማወቅ መረዳት አለብሽ እህቴ። ጺሙን ስላሳደገ፣ ጥሩ ልብስ ስለለበሰ፣ መስጂድ ስለሚሰግድ አግቢው ለትዳር ወስኚ ወስኚ ማለት አይደለም። ምክንያቱም የሚሰግደው ሰላት ለአላህ ነው፣ ለራሱ ነው፣ ኢባዳውም ለራሱ ነው። ግን አንቺ የምታገቢው ባህሪውን ነው ማለት ነው። ሊተስኩኑ ኢለይሃ ብሏል። ከዛ ሰውዬ ጋር ወይ ከዛች ሴት ጋር በሰላም በሰኪና ልትኖሩ ነው ብሎ የምታገቡት ብሏል ቁርአን ማለት ነው። ከዛ ሰውዬ ጋር ሰላም ማታገኝ ከሆነ ትዳር አይደለም ማለት ነው። ስለዚህ አንቺም እሺ ብለሽ በቶሎ እሺ ማለት የለብሽም። ማጣራት፣ ቤተሰብሽን ማማከር አለብሽ። ከብዙ ስብራትና ወንዶች እንዲህ ያደረጉኝ፣ ወንዶች እንዲህ ናቸው እያልሽ ለማነወር የሚያደርስሽ ደረጃ መድረስ የለብሽም ማለት ነው። ስለዚህ ይህን አይነት ነገሮች መጠንቀቅ አለብን ማለት ነው። እና የዛሬው ፕሮግራማችን ይህንን ይመስላል። ሀሳብ አስተያየት ካላችሁ ላኩልን።
የዛሬው ፕሮግራማችን ይህን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።